የባህር ዳር ኢንዱስትሪ ፓርክ ልማት ኮርፖሬሽን ሰራተኞችና የፌዴራል ፖሊስ አባላት የችግኝ ተከላ የአረንጓዴ አሻራ መርሃ ግብር አካሄዱ። በየዓመቱ በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች ጽድቀታቸውን መከታተል እንደሚገባም ተመላክቷል። ምስጋናው መልካም።
በሀገራችን የክረምት መግባት ተከትሎ በበጋ ወቅት የተሰሩ የተፈጥሮ ሀብት ስራዎችንና ገጽታ ግንባታ ሊያመጡ የሚችሉ የአረንጓዴ ልማት ስራዎች ይከናወናሉ። ከዚህ በፊት በተሰሩ ስራዎችም ተጨባጭ ለውጥ ማምጣት እንደተቻለ ይነገራል። በዛሬው ዕለትም የባህር ዳር ኢንዱስትሪ ፓርኮች ልማት ኮርፖሬሽን ሰራተኞችና በፓርኩ ጥበቃ የሚሰሩ የፌዴራል ፖሊሶች የችግኝ ተከላ አካሂደዋል። የባህር ዳር ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስራ አስኪያጅ ወይዘሮ ጥሩዬ ቁሜ እንደተናገሩት የእኛን ተቋም ጨምሮ በኢንዱስትሪዎች የሚለቀቁ ጋዝ አማካኝነት የሚከሰተውን የአየር ብክለት ለመቀነስ ሁሉም ማህበረሰብ በአረንጓዴ አሻራ ልማት ተሳትፎ ማድረግ እንደሚገባ ገልጸዋል። ተቋማችንም የበኩሉን ድርሻ ለማበርከት በግቢ ውስጥ ችግኝ ተከላ ማካሄዳቸውን ይናገራሉ።
የአየር መዛባትን ለመከላከልና ከፋብሪካው የሚወጡ የተበከሉ አየሮችን balance የሚያደርግ ወይም ደግሞ የአየር ንብረት መዛባትን ሊከላከል የሚችል እና የ green legacy ያችን እውን ለማድረግ የአረንጓዴ አሻራ የአረንጓዴ ችግኝ ተከላ ፕሮግራማችን ተግባራዊ እያደረግን እንገኛለን። በዚህም በአመቱ 80,000 የሚሆኑ የፍራፍሬና የውበት ችግኞችን እንተክላለን ብለን በእቅድ ይዘናል። አሁንም ተግባራዊ እያደረግን ነው።
ስራ አስኪያጁ አክለውም ችግኝ መትከል ብቻ ሳይሆን ተገቢውን ጥበቃና እንክብካቤ በማድረግ የመጽደቅ ምጣኔያቸውን ማሳደግ እንደሚገባ ተናግረዋል።
እንግዲህ የባህር ዳር ኢንዱስትሪ ፓርክ በአረንጓዴ አሻራ ከሚገኙት 13 ኢንዱስትሪ ፓርኮች የተሞክሮ ማዕከል የሆነ ኢንዱስትሪ ፓርክ ነው፣ በተጨባጭ ማለት ነው። ካሉት ፓርኮች በተሻለ ሁኔታ የአረንጓዴ ተከላ ስራችን ወይም ደግሞ የችግኝ ተከላ ስራችን የተሻለ እንቅስቃሴ ያለበትና በጽድቀት መጠኑም ከ90% በላይ ያለበት ነው ብሎ መውሰድ ይቻላል።
በኢትዮጵያ የፌዴራል ፖሊስ ኮርፖሬሽን ጥበቃ ኃላፊ ኮማንደር በአምላክ በላይነህ በበኩላቸው የፌዴራል ፖሊስ የሀገር ደህንነትን ከማስጠበቅ በተጨማሪ በአረንጓዴ አሻራ ልማትና በሌሎችም ተሳትፎ የላቀ መሆኑን ይናገራሉ።
ሰራዊቱ በማንኛውም ጊዜ እንደዚህ አይነት እድሎችን ሲያገኝ ሁሉም ሰራዊት ደስተኛ ነው። ምክንያቱም በአንድ እጁ መሳሪያ ይዞ በአንድ እጁ ልማት ሲያለማ ከማንኛውም በላይ በጣም እጅግ በጣም ደስተኛ ነው። የአረንጓዴ አሻራ ልማት የትኛውም ቦታ ላይ አሁን በዚህ የተደረገው ሰለሞኒ በአጠቃላይ በሁሉም ቦታ ላይ ሁሉም የየራሱን አሻራ አስቀምጦ ቢሄድ የተሻለ ይሆናልና ሁሉም በዛ አይነት ቢቀጥል።
በተቋማት የሚተከሉ ችግኞች የከተማውን ውበት ከማስጠበቅ በተጨማሪ የስራ መንፈስን በመፍጠርና ባለሀብቶችን በመሳብ ጉልህ ሚና መኖሩንም ተገልጿል።